ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ ሁላችንም እንደምናውቀው አላህ ስብሓነሁ ወተዓላ እኛን ዱንያ ላይ የፈጠረን አንድ አላህን በብቸኝነት እንድናመልክ ነው። ይህንም አስመልክቶ አላህ እንዲህ ይላል፣ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጅንን አልፈጠርኩኝም እኔን በብቸኝነት እንዲያመልኩኝ እንጂ ይላል። ይህን የተፈጠርንበትን ዓላማ ካሳካንና መርሐባ ብለን ከተቀበልን አኼራ ላይ አላህ እኛን ጀነት ያስገባናል፣ በጀነት ያስደስተናል። ግን የተፈጠርንበትን ዓላማ እምቢ ብለን ካመፅንና ከካድን፣ አመፀኛ ከሆን ግን አኼራችን ጀሃነም ስቃይ ነው የሚሆነው። ውድ ወንድሞች እህቶች፣ ዱንያ ላይ የተፈጠሩበትን ዓላማ ዘንግተው እምቢተኛ ሆነው በአላህ ላይ ክደው አምፀው የሙሙተው ጀሃነም የገቡ ሰዎች ጀሃነም ውስጥ ከፍተኛ ስቃይ ነው የሚገጥማቸው። በጣም ከፍተኛ መከራ ነው የሚገጥማቸው። ከሚገጥማቸው መከራ ስቃይ ውስጥ አንዱ ራሳቸውን እንዲጠሉ ይጠላሉ። በራሳቸው ይበሳጫሉ። በራሳቸው ላይ ይናደዳሉ። እጅግ አድርጎ ራሳቸውን ይጠላሉ። ስቃዩ መከራውን ሲያዩ ነፍስያቸው ታስጠላቸዋለች። ማንነታቸው እጅግ አድርጎ ያስጠላቸዋል። ይህን አንዱ የስቃይ አይነት ነው። ይህ ስቃይ እንዲበረታባቸው የሚያደርግ ሌላ ደግሞ ነገር አለ። ይህን አስመልክቶ አላህ ስብሓነሁ ወተዓላ በቁርአን እንዲህ ይላል፣ إن الذين كفروا ينادون لمقت الله أكبر من مقتكم أنفسكم إذ تدعون إلى الإيمان فتكفرون። አላህ ስብሓነሁ ወተዓላ ምን ይላል? የጀሃነም ሰዎች ጀሃነም ላይ የተሰቃዩ ራሳቸውን እጅግ አድርገው በጠሉበትና በራሳቸው በጣም እጅግ በተበሳጩበት ሁኔታ ላይ ሳሉ መላይካዎች ጥሪ ያደርጉላቸዋል። መላይካዎች ይጠሯቸው፣ ምን ይላቸዋል? ለመቅቱላህ፣ ዱንያ ላይ አላህ ስብሓነሁ ወተዓላ በእናንተ ላይ የተቆጣባችሁ ቁጣ፣ አላህ ስብሓነሁ ወተዓላ ዱንያ ላይ በምትሰሩት ወንጀል፣ በአመፀኝነታችሁ፣ በእምቢተኛነታችሁ፣ በክህደታችሁ ዑለማዎች፣ አንቢያዎች፣ ሩሱሎች፣ ዱዓቶች ወደ አላህ ሲጣሯችሁ፣ ወደ ኢማን ስትጠሩ ወንጀልን ተው፣ ኢማንን ያዙ፣ ሽርክን አቁሙ፣ ተውሒድን ያዙ፣ ክህደትን አቁሙ፣ እስላምን ተቀበሉ፣ ብድዓን ተው፣ ሱናን ተከተሉ፣ በአላህ ላይ አታምፁ፣ በእምነት ላይ አታምፁ፣ ኑ ወደ አላህ ተመለሱ ተብላችሁ ስትጠሩ ባሳያችሁት እምቢተኛነትና ባሳያችሁት አመፀኛነት በነበራችሁ ሁኔታ አላህ በእናንተ ላይ በወቅቱ ዱንያ ላይ ያለች የተቆጣው ቁጣ አሁን እናንተ በራሳችሁ ላይ ከምትቆጡት፣ በራሳችሁ ላይ ከምትበሳጩት እጅግ የበረታ እጅግ የባሰ ነበረ ብለው እየነገሯቸው ስቃያቸው እጅግ እንዲበረታ ይሆናሉ። በነበር ዱንያ ላይ ባሳለፉት ሁኔታ እጅግ እንዲበሳጩ፣ እጅግ እንዲጸጸቱ፣ እንዲነደሙና ይህም ጸጸቱና ነዳማው ሌላ ስቃይ መከራ እንዲሆንባቸው ይደረጋሉ። እና እንደዚሁ ሰዎች እንዲሁ የጀሃነም ሰዎች እንዲሁ የተሰቃዩ ሳሉ እንዲህ ይላሉ ይላል አላህ ቀጥሎ ባለው ቁርአን፣ ربنا أمتنا اثنتين وأحييتنا اثنتين فاعترفنا بذنوبنا فهل إلى خروج من سبيل። ምን ይላሉ? ጌታችን ሆይ أمتنا اثنتين ሁለቴ አሙተኸናል፣ وأحييتنا اثنتين ሁለት ጊዜም ሕያው አድርገኸናል ይላሉ። ይህ ማለታቸው ምንድን ነው? እያንዳንዳችን በወላጆቻችን ጀርባ እያለን ሙታን ነበርን። ከዛ ሙታን ከነበርንበት ተወልደን ሕያው ሆን። እንዲሁም ደግሞ ሕያው ተወልደን ሕያው ከሆን በኋላ ሙተን ደግሞ ወደ ቀብር እንገባለን። ሁለት ሙት ብሎ ያሉት ይሄን ነው። ሁለት ሕያው አደረከን ብሎ ያሉት ደግሞ ይኸው ዱንያ ላይ ህይወት ኑሮን እየኖርን ነበርን። እንደገና አሁንም ደግሞ ሙተን ድጋሚ አሁንም ሕያው አድርገህ ቀስቅሰህናል እና እንደዚህ ባደረከው ችሎታ እንዲህ አድርገናልና ፈዕተረፍና ቢዙኑቢና፣ ጌታችን ሆይ ባጠፋነው ጥፋት አምነናል፣ ጥፋታችንን አምነናል፣ ተጸጽተናል። ፈሀል ኢላ ኹሩጅ ሚን ሰቢል፣ ያ አላህ አሁን ካለንበት ስቃይ አሁን ካለንበት መከራ መውጣት ምንችልበት አጋጣሚ አለን? መንገዱ አለን? አሁን በቃ ተጸጽተናል። አሁን አምነናል። በቃ ጥፋተኞች ነን። ዱንያ ላይ ጥሪ ሲደረግልን በአንድ አላህ እመኑ ስንባል፣ ወደ አላህ ተመለሱ ስንባል እሺ ማለት ሲገባን፣ በአላህ ላይ አታጋሩ ስንባል እሺ ማለት ሲገባን እምቢ ብለን አመፃኛ ሆነን በሽርክ ላይ ዘፍቀን ነበር፣ በክህደት ውስጥ ነበር፣ በወንጀል ላይ ነበር። መልእክተኞችህን እንዲሁም ደግሞ ዑለማዎችን ቁርአንህን እስላማዊ አስተምሮትን እምቢ ብለን ከርመን ነበር። አዎ ጥፋተኛ ነን። فهل خروج من سبيل፣ ካሁን ካለንበት ስቃይ መከራ ምን ወጣበት መንገድ አለን? እንደው እድሉ አለን እያሉ ይጠይቃሉ። ምን ተብለው ይመለሳሉ? ምን ይባላሉ? ይህ መልሳቸው ذلكم بأنه፣ ይህ ስቃይ መከራ የገጠማችሁ ራሳችሁ እንድትጠሉ፣ በራሳችሁ እንድትበሳጩ፣ በራሳችሁ እንድትናደዱ፣ ምነው ባላጠፋ እንድትሉ፣ እንዲህ እንድትሆኑ የተደረጋችሁበት ትልቁ ጥፋታችሁ ምንድን ነው? بأنه إذا دعي الله وحده كفرتم፣ አላህ በብቸኝነት ይመለክ ስትባሉ እምቢ ስትሉ ነበረ፣ ስታምፁ ነበረ፣ ስትክዱ ነበረ። በአንድ ወደ አላህ ተመለሱ ስትባሉ እምቢ ስትሉ ነበረ። እንዲሁ ደግሞ በተቃራኒው ذلكم بأنه إذا دعي الله وحده كفرتم وإن يشرك به تؤمنوا፣ በአላህ ላይ ወደ ማጋራት ስትጠሩ ደግሞ ያ ሲቀርብላችሁ ትቀበሉ ነበረ፣ እሺ ትሉ ነበረ። የአላህ ህግ ይሻላል ስትባሉ እምቢ ስትሉ ነበረ። የሰው ሰራሽ ህግ ስትባሉ ግን እሺ ስትሉ ነበረ። አንድ አላህን ብቻ አምልኩ ስትባሉ እምቢ ስትሉ ነበረ። በሽርክ ወደ ጣዖት አምልኮ፣ ወደ ፍጡራን ወደ ማምለክ ስትጠሩ ደግሞ እሺ ስትሉ ነበረ። ወደ ነብዩ ሱና ስትጠሩ እምቢ ብላችሁ ወደ ቢድዓ ስትጠሩ ግን እሺ ስትሉ ነበረ። እስላም በቁርአን በሐዲስ ወደ አስተማሩ አስተምህሮት ኑ ስትባሉ እምቢ ስትሉ ነበረ። ወደ ፍልስፍና፣ ወደ ሰው ሰራሽ አመለካከት አስተሳሰብ ስትጠሩ ግን እሺ ስትሉ ነበረ። ይህ ጥፋታችሁ ነው፣ ይህ ወንጀላችሁ ነው ለዚህ ያበቃችሁ። አሁን ግን ይላሉ፣ አሁን ግን ምንም ማድረግ አይችልም። ذلكم بأنه إذا دعي الله وحده كفرتم وإن يشرك به تؤمنوا። ይህ ደግሞ አሁን ያለው ذلكم ذلك አሁን ያለባችሁ መከራ፣ አሁን የደረሰባችሁ ስቃይ፣ በጥፋታችሁ፣ በወንጀላችሁ፣ በአመፀኝነታችሁ የደረሰባችሁ ነገር حكم الله የአላህ ህግ ነው። ይሄ የአላህ ውሳኔ ይህ ነው። አሁን ዱንያ ላይ በፊት ዱንያ ላይ ያላችሁ የአላህን ህግና መመሪያ ስርዓት እምቢ ብላችሁ ስትሄዱ የነበረው ሌላ አካል የበላይ አለ የተሻለ አለ ብላችሁ ስትሄዱ የነበረው፣ አሁን ግን ያ የለም፣ ያ አብቅቷል። አሁንም ይሆን ያለው የአላህ ሕክም ብቻ ነው። فالحكم لله العلي الكبير ይላል አላህ ስብሓነሁ ወተዓላ። አሁን ብይኑ፣ አሁን ፍርዱ ሀያል ለሆነው፣ ከሁሉ በላይ ለሆነው ለአላህ ስብሓነሁ ወተዓላ ነው። አዎ፣ ዱንያ ላይ ከአላህ በላይ የሆነ አካል አለ እያላችሁ ስትሄዱባቸው የነበሩ አካሎች በሙሉ አሁን ዋጋ የላቸውም። እዚህ ቦታ ምንም ቦታ የላቸውም። በግዛይቷ፣ በቅርቢቷ፣ በአጭርዋ ህይወት በአላህ ላይ አምጻችሁ ከአላህ ውጭ ወደሆነ ሀያላን እያላችሁ፣ ሀብታሞች እያላችሁ፣ ከአላህ ውጭ ወደሆነ አስተዋይ እያላችሁ ብላችሁ ትሄዱባቸው የነበሩ አካሎች በሙሉ አሁን ባዶ ሆነዋሉ። አሁን ምንም የሉም። እንዲሁም ለራሳቸውም መከራ ውስጥ ነው ያሉት፣ ስቃይ ላይ ነው ያሉት። አሁን ያለው የአላህ ሕክም ብቻ ነው። ፈልሑክሙ ሊላሂ ልዓልይ ልከቢር፣ ሀያል ለሆነው ከሁሉም በላይ የሆነው አላህ ነው የሚፈርደው። ውሳኔው የአላህ ነው። የአላህ ውሳኔ ደግሞ ምንድን ነው? ባላችሁበት መከራ፣ ባላችሁበት ስቃይ መቀጠል ነው። ልክ በሌላ በቁርአን አንቀጽ አላህ እንዳለው ፈእኽሰኡ፣ እፈሩ፣ ተዋረዱ፣ ምንም አታናግሩን። ዱንያ ላይ የነበራችሁበትን ወንጀል፣ የነበራችሁበት አመፀኛነት፣ እምቢተኛነት፣ በራስ መኮፈስ፣ መኮራራታችሁ የትም እንዳማያደርሳችሁ አወቃችሁ አይደለም? በል የዋጋችሁን ቅመሱ፣ የስራችሁን ቅመሱ ነው የሚባሉት። ውድ ወንድሞች እህቶች፣ ይህ ዕለት መምጣቱ አይቀርም። ይህ ቀን ይመጣል። ለዚህ ቀን መዘጋጀት አለብን። አሁን እድሉ አለን። የሞቱት ሞቱ፣ አላህ መሐሪ ነውና እንዲምራቸው እንጠይቃለን። በኢማን በእስላም የሞቱትን አላህ ወንጀላቸው እንዲምራቸው ከአላህ ምሕረትን እንጠይቃለን። አሁን ግን በህይወት ያለን ሙስሊም የሆነውም ሙስሊም ያልሆነውም የተፈጠርንበትን ዓላማ እንወቅ። አላህ በዚች ዓለም እኛን የፈጠረን እንድንኖርባት ሳይሆን አላህን በብቸኝነት አምልከንባት ስንሞት ደግሞ ጀነት እንድንገባ ነው። አይ እምቢ ብለን ካመፅን ግን፣ በዚች ዓለም ላይ በቁርአን ካመፅን፣ በረሱል ሰለላሁ ዐለይሂ ወሰለም አስተምህሮት ላይ ካመፅን፣ አላህን ትተን ጣዖታትን የምናመልክ ከሆነ፣ የነቢዩን ሱና ትተን ፈጠራን፣ ፍልስፍናን፣ ቢድዓን የምናራምድ ከሆነ ግን ይሄው ቀን መምጣቱ አይቀርም። የመጣ ዕለት ደግሞ ብንጸጸትም ብንነደምም فهل إلى خروج من سبيل፣ አረ ከዚህ ስቃይ መውጫ መንገድ አለው ብለን ብንልም መልስ የለምና አሁኑ እድሉ አለን። እድሉ ሳያመልጠን ለአኺራችን እንዘጋጅ። አላህን በብቸኝነት እናምልክ። በአላህ አንካድ፣ በአላህ እናጋራ፣ የነቢዩን ሱና እንከተል። አደራ እላችኋለሁኝ። በሰማነው እኔም እናንተ የምንጠቀም ሰዎች፣ የምንተገብር ሰዎች፣ የተግባር ሰዎች አላህ ያድርገን። የተሳሳቱ ወንድም እህቶቻችን፣ የተፈጠሩበትን ዓላማ የዘነጉ ወንድም እህቶቻችን፣ ፈጣሪያቸውን ቀላቢያቸውን አላህን የካዱ ወንድም እህቶችን ወደ አላህ የሚመለሱ፣ ወደ ተፈጠሩለት ዓላማ ወደ እስላም የሚመለሱ አላህ ያድርግልን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዓለይኩም ወረሕመቱላህ።